እየመጡ ነው፣ እየመጡ ነው፣ እየመጡ ነው፣ እየመጡ ነው፣ እየመጡ ነው፣ እየመጡ ነው።
ዛሬ አዲስ አበባ የምትናፍቀው ታይቷል። በቃ የምትናፍቀው እንደ ሙሽራ የምትጠባበቀው ታይቷል። ሳይፈሩ ማለት አዲስ አበባ ከዚህም በላይ ይወጣል። አሁን ከዚህ ከበሰበሰ መንግስት ጭማቂውን የበሰበሰውን መንግስት ጭማቂ የሚጠጡ የሚካፈሉ አብረው የከረፉ አሉ። ስለዚህ እነሱ አሁን በማፈን በመያዝ በመጫን አሉ። ሁሉም ሲራብ ግን ያስራበውን መንግስት ይበላል ማለት እና አዲስ አበባ በቅርቡ ብልጽግናን በልታ ትወፍራለች። አዲስ አበባ በአዲስ አበባ ልጆች ነው መመራት ያለባት። በአዲስ አበባ ባደጉ ልጆች ነው መመራት። ከንቲባዋ አዲስ አበባ ነው መሆን ያለበት። ወረዳ ቀበሌ የሚያስተዳድረው አዲስ አበባ ነው መሆን ያለበት። አጋሮን አጋሮ፣ ወላይታን ወላይታ፣ ጎጃምን ጎጃም፣ ጎንደርን ጎንደር አካባቢውን ነው ማስተዳደር ያለበት። አዲስ አበባ በአዲስ አበባ ነዋሪዎች በአዲስ አበባ ልጆች ነው መተዳደር ያለበት። በቀጥታ የምንሄደው ወደ አዲስ አበባ ነው። አዲስ አበባ ዛሬ ከ1997 በኋላ በኢህአዴግ ዘመን የነበረ አብይ ከመጣም አንድ ጊዜ አንድ ሁለት ጊዜ ነው እንጂ በጣም ጸጥታ የሰፈነበት ነበር። የታላቁ ሩጫ፣ ታላቁ ሩጫ የብሶት መግለጫ ነው። የአዲስ አበባ የብሶት መግለጫ ብቸኛው ስቴዲየም እና ታላቁ ሩጫ ነው። አዲስ አበባ የውስጡን ብሶት የሚናገርበት፣ ኦሮሞ የውስጡን ብሶት የሚናገረው በፈለገው ቦታ ይናገራል፣ ግን ኢሬቻ ላይ ነው። ኦሮሞ ኢሬቻ ላይ ነው ብሶቱን የሚገልጠው። ኦሮሞ በኢሬቻ ላይ ብሶቱን ሲገልጥ የኦሮሞ አክቲቪስቶች ጀግኖች፣ ኦሮሞ ደፋር ነው፣ ይኸው አዲስ አበባ መጥቶ እንደዚህ ይሆናል ይላል። ልክ ግን ታላቁ ሩጫ መጥቶ የአዲስ አበባ ልጆች ሲናገሩ ደግሞ ኦሮሞዎቹ ይመጡና በአባታችን ከተማ እናቶቻችን የገላን ኦሮሞ ነው፣ የቱለማው መሬት ነው፣ የምትሴ መሬት ነው ይላል። የት ነህ አንተ ሲባል እኔማ ሚኒሶታ ነኝ ይላል። አሜሪካ ቁጭ ብሎ በሰው ሀገር ላይ እዛ ሀገሬ ላይ ልክ እንደ ህፃን ህፃናት አሉ አይደለ? በዚህ ዳቦ ይዛሉ፣ በዚህ ጋር ዳቦ ይዛሉ፣ ከዛ ደግሞ ሌላ ዳቦ ያያሉ። ምን ያርጉት? እንደዛ አይነት የጅል ይሄ ደግሞ የጦጣና የዝንጀሮ ጠባይ ነው። ዝንጀሮ ማየታችሁ ከሆነ እንደው ሙዝ ብትሰጡት ወይም የምትሰጡት 40 ሙዝ ብታቀርቡለት ቆይ አንዷን ልብላ ምናምን አይልም። ይህንንም በዚህ በአፉ በእጁ በምኑ ዳንኤል ዳባ ናቸው ሁሉም። እና ዛሬ አዲስ አበባ ፈካ ብሎ ፈታ ብሎ ተናግሯል። በነገራችን ላይ የብልጽግና ማዕከላዊ ኮሚቴ አሁን አመራር ይቀይራል፣ ሚኒስትሮችን ይቀይራል። በደመቀ መኮንንና በአብይ መሃል ውሸት ሊሆን ይችላል፣ ግን የደመቀን ምክትል ሚኒስትር ዴኤታውን ገለውበታል አሉ፣ በመርዝ አሰናብተውበታል። የደመቀ መኮንንን ላፕቶፕ ለመመርመር የሄዱት የመጣ ነው ከኢንሳ ነው በማለታቸው ደመቀ መኮንን ከየትኛው ኢንሳ ብሎ ጠይቋል። ደመቀ ኢንሳንና የብሔራዊ መረጃ ደህንነት አገልግሎትን እንኳን ለይቶ የማያውቅ ነው እና ላፕቶፑ፣ የስልክ ልውውጦቹ፣ መረጃ ልውውጦቹ ሊቀዱ ተብሎ ነው ያለው። ከቦታውም ይነሳል እየተባለ ነው። ተመስገን ጥሩነህ ለስም ነው እንጂ የተቀመጠው ቦታውን የሚመሩት ኦሮሞዎች ናቸው። ስራውን የሚሰሩት ግን የጎንደር፣ የጎጃም፣ የወሎና የደሴ የአዲስ አበባ ልጆች ናቸው እና ጥቂት የደቡብ ልጆች ናቸው expert ሆኖ የሚሰሩት። አዛዦቹ ግን የኦሮሞ ልጆች ናቸው። አቶ ተመስገን ጥሩነህ ለላንቲካ የተቀመጠው ለላንቲካ። ስለዚህ ተመስገን ጥሩነህ አሁን ባለው ጎጃም ላይ አማራ እየደቀቀ ስለሆነ ይሄ ከሱ ጋር ይያያዛል በሚል ደመቀን አንስተው ታዛዡን ወንድሙን ወይም ደግሞ የእጅ ሻንጣው የሆነውን ተመስገን ጥሩነህን ወደ ሚኒስትርነት፣ ምክትል ጠቅላይ ሚኒስትርነት ሊያመጣው ነው ይባላል። አዳነች አቤቤም ይበቃታል እያሉ ዛሬ እንደውም ዘመቻ ከፍተውባታል። ምክንያቱም አዲስ አበባ ላይ አሰደበችን ዛሬ በሚል ማለት ነው። ብቻ የአባቴ አምላክ ያተራምሳቸውና ስለነሱ ጉዳይ አይደለም፣ አያገባኝም። ግን ዛሬ አዲስ አበባ የምትናፍቀው ታይቷል። በቃ የምትናፍቀው እንደ ሙሽራ የምትጠባበቀው ታይቷል፣ ሳይፈሩ ማለት ነው። እና አዲስ አበባ ከዚህም በላይ ይወጣል። አሁን ከዚህም በላይ ገና ገና መሪዎቹን ሲርበው አራበውም ገና ነው። አዲስ አበባ ገና አልተራበም። የተራቡ አሉ ምን አሉ፣ ግን ገና ጥጋብ ላይ ያሉ ደግሞ አሉ። ጥጋብ ላይ ያሉ አሉ። ዘወትር የሚጠጡ፣ ዘወትር ቁርጥ የሚቆርጡ፣ ዘወትር የሚያመነዝሩ፣ ዘወትር ጫታቸውን በርጫቸውን ይዘው የሚቀመጡ፣ ዘወትር እንደ ልቡ የሆኑ ያልተነፈሱ አሉ። መከራ ቤታቸው ያልገባ፣ መከራ ሰፈራቸው ያልገባ፣ ከዚህ ከበሰበሰ መንግስት ጭማቂውን የሚጠጡ፣ ጭማቂውን የበሰበሰውን መንግስት ጭማቂ የሚጠጡ የሚካፈሉ አብረው የከረፉ አሉ። ስለዚህ እነሱ አሁን በማፈን በመያዝ በመጫን አሉ። ሁሉም ሲራብ ግን ያስራበውን መንግስት ይበላል ማለት ይበላል ማለት እና አዲስ አበባ በቅርቡ ብልጽግናን በልታ ትወፍራለች። አስምሩበት። እና ዛሬ በመንገዳቸው ላይ ሁሉ እንዲህ ሲሉ ነው ያሉት። አዲስ አበባ እዚህ ውስጥ አሁን የምትመለከቱ አማራ ብቻ አይደሉም። ጉራጌ አለ፣ ኦሮሞ አለ፣ ትግሬ አለ፣ ወላይታ አለ፣ ምናምን አለ። ነፃነት ፈላጊ ነው። ግን የአዲስ አበባ ልጅ ዘር የለኝም ዘሬ አዲስ አበባዊነቴ ነው ቢልም አልሰማ ብለው በላዩ ላይ ከወለጋ ከደንበጫ እያመጡ አናቱ ላይ ጭነው አሁን ባለስልጣናቱ በሙሉ ወይ ከደንበጫ ናቸው፣ ወይ ከአርማጭሆ ናቸው፣ ወይ ከትግራይ ከክለታ አውላሎ ናቸው፣ ወይ ደግሞ ከሙከጡሪ ናቸው፣ ወይ ደግሞ ባለስልጣን አዲስ አበባ ላይ መጥቶ ባለስልጣን የሚሆኑ ምክር ቤቱን ወረው የያዙት ሰዎች የክፍለ ሀገር ሰዎች ናቸው። የክፍለ ሀገር የከተማውን መውጫ መግቢያ የማያውቁ፣ የከተማውን ነዋሪ ስነ ልቦና ስሪት የማያውቁ አዲስ አበባ መጥተው አሁን ተሹመው መብራት ያዩ ሰዎች አሉ። በኩራዝ የኖሩ ሊፍት አይተው ያሉ ባለስልጣናቶች አሉ። በእውነት አሁን ምክር ቤት በተለይ ተመርጠው የሚመጡት ሊፍት ላይ ድረስልን የሚሉ፣ ረጅም ፎቅ አይተው መድኃኔዓለም አላህ አውጣን ተናደብን የሚሉ አሉ። በጣም በጣም ምስኪን አዲስ አበባ የእነዚህ ሁላ መራገፊያ ነው የሆነው እና ምንም አይሰሙም፣ ጆሮአቸውን ቢቆርጡ አይሰሙም። እና ግን ይሄ ለውጥ ይፈልጋል፣ ለውጥ ያመጣል። ለምሳሌ አብይ አህመድ የምክክር ኮሚሽኑን ሊቀመንበር ምናምን ሰበሰበና ሲል ምንድን ነው ያሉት? ዶክተር አራያ ናቸው ምናምን የሚባሉት እኛ መስፍን አርአያ በእውነት ያለፉት ስርዓቶች ቤተ መንግስት ጋብዘውን አያውቁም። እርሶ ግን በእውነት እኔ በጣም ነገ ስለቴን ይዤ እሄዳለሁ አይነት ነገር ለቁልቢ ስለቴን ይዤ እሄዳለሁ ቤተ መንግስት አስገቡኝ። ራሰ በራ እዚህ የደረሰ ሰውዬ፣ ትልቅ አንቱ የተባለ ሰውዬ ቤተ መንግስት መግባቱን እንደ እንትን አድርገው ያወራሉ። አሁን እኚህ ሰውዬ ናቸው እንግዲህ አሁን ያስታርቃሉ፣ ይሰማሉ ተብሎ የሚጠበቀው። እናቴ ቤተ መንግስት ላስገባቸው ሰውዬ ጧፍና እጣን ይዞ ዘቢብ ይዞ በጭንቅላቱ ቆሞ ሲጸልይ ያድራል እንጂ አንተን አይሰማም። ስለዚህ እንደዚህ አይነት ሁሉ ብርቁ ቤተ መንግስት ብርቁ ቤተ መንግስት የሚበላውም እንጀራ ያው ነው። ሌላ ቦታ አንድ ቀን ቤተ መንግስት በልተው በቃ እኛ እንደ ሰው ተቆጠርን የሚሉ ሰዎች ያሉበት እንትን እና አዲስ አበባ በራሷ ልጆች መተዳደር አለባት። የአዲስ አበባ ወጣት ስራ አጥ ነው። የአዲስ አበባ ወጣት መንገድ መሪ ነው። የአዲስ አበባ ወጣት የተገፋ ነው። ይሄ መታወቅ አለበት። በስልጣን ቦታም ያሉት ከአሩሲ፣ ከባሌ፣ ከሐረር፣ ከደንቢዶሎ፣ ከደንበጫ፣ ከአጅሬ እና ምንድነው አርማጭሆ፣ ከጎንደር፣ ከወሎ፣ ከምንድነው ከደቡብ ወሎ፣ ከኮምቦልቻ ከምናምን መጥቶ በአዲስ አበባ ላይ የቀበሌ ሊቀመንበር፣ የቀበሌ ስራ አስኪያጅ፣ የወረዳ ስራ አስኪያጅ፣ የከተማ ከንቲባ ቅምጥል መሆን አዲስ አበባ በአዲስ አበባ ልጆች ነው መመራት ያለባት። እና አዲስ አበባዎች ይሄ እስኪገባቸው ትንሽ ጊዜ ይፈጃል። ምክንያቱም ስፖርት አለ፣ ይሄ ኳስ፣ ጫት አለ፣ አሺሽ አለ እና betting አለ፣ ቁማር አለ። ነፍዘዋል፣ ደንዝዘዋል። ያ አሁን እየነቁ ሲመጡ እንግዲህ ሌላ ይሆናሉ ማለት ነው። የአዲስ አበባ ህዝብ ኳስ ነበር የሚያውቀው። የአዲስ አበባ ህዝብ ቡናና ጊዮርጊስ ሆኖ መበሻሸቅ ምናምን ነበር የሚያውቀው። አሁን ግን ሳይወድ በግዱ እንዲናገር፣ ይሄ ደግሞ ዲሞክራሲ ባለበት ሀገር መብት ነው። ድምፅን ሲታፈን፣ ነፃ ፕሬስ ሲከለከል፣ ጋዜጠኞች ሲባረሩ፣ የሚዲያዎች ሲዘጉ፣ የብሶት መተንፈሻ ሲጠፋ፣ ልክ እንደዚህ አይነት ቀን ሲመጣ ወጥቶ ይሄዳል ማለት ነው። ሙስሊሞቹ የሚተነፍሱት የነበረው አርብ አርብ ነበር፣ የጁማ ዕለት ሲያዙ። አሁን ዘመናቸው ጊዜያቸው ስለሆነ አሁን እንኳን ይሄን መንግስት መቃወም እነሱን መቃወም ነው። የኢትዮጵያ ሙስሊሞች በተለይ የኦሮሞ ሙስሊሞች አሁን ተቃውሞ የለባቸውም። ምክንያቱም በቃ ሁሉ ነገር ተሟልቶላቸዋል፣ የሚፈልጉትን አግኝተዋል። ግን በፊት በወያኔ ጊዜ ተጨቆን ሲሉ አርብ አርብ መርጠው ነበር የሚቃወሙት። መስጊድ ይጠራራሉ፣ እንትን ይላሉ። ሌላው ግን ስለተዘጋበት እድሜ ለኃይሌ ገብረስላሴ ለታላቁ ሩጫ በቃ ህዝቡ ሆን ብሎ ያችን ቀን ገዝቶ ይሄድና ድምፁን በሰላማዊ መንገድ አሳይቶ ይመጣል ማለት ነው። የአዲስ አበባ ላይ የክፍለ ሀገር ሰዎች ቅሬታ ነበራቸውና እስቲ ከየት ነው እያያችሁን ያላችሁ? ሌላቸው ተውና አዲስ አበባዎች ዝም በሉ። እስቲ የክፍለ ሀገሮቹን ሰዎች እንያቸው። የክፍለ ሀገር ሰዎች እያያችሁ ነው? እያያችሁ ነው ወይ? አዲስ አበባ እንዴት እንደናፈቀ፣ አዲስ አበባ ፋኖን እንዴት እንደናፈቀ እያያችሁ ነው? እየሰማችሁ ነው? እየሰማችሁ ነው? ማርቆሶች የተናገርኩት ውሸት ነው ወይ? እያያችሁ ነው? ክፍለ ሀገር፣ ክፍለ ሀገር፣ ክፍለ ጎጃም አለ። አዎ በሉ እስቲ፣ አዲስ አበባዎች ዝም በሉ ብያለሁ። እስቲ ቴሌግራም ላይ ተናገሩ፣ ተናገሩ። ከጎጃም ደጀን እያየን ነው ብሏል። ደሴ፣ ሚዛን ተፈሪዎች፣ ደብረ ማርቆሶች አዎ ከሁሩታ እያየን ነው ብለዋል። ትክክል። ደስ አላችሁ? እስቲ ለአዲስ አበባ አንድ ጊዜ ብራቮ አዲስ አበባ በሉልኝ። ብራቮ አዲስ አበባ፣ ብራቮ አዲስ አበባ በሉልኝ አንድ ጊዜ። ጎጃም፣ ጎንደር፣ ሸዋ፣ ወሎ፣ አዎ፣ አፋር፣ ሐረር፣ ባሌ ብራቮ አዲስ አበባ በሉልኝ። ብራቮ አዲስ አበባ በሉልኝ። አዲስ አበባ በሉልኝ። ብራቮ እስቲ በሉልኝ፣ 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 በሉልኝ። ብራቮ አዲስ አበባ፣ ብራቮ አዲስ አበባ፣ ብራቮ አዲስ አበባ፣ ጀግና አዲስ አበባ በሉልኝ። ያገሬ እስቲ በሉ በሉ። በስመ አብ፣ ወሎ፣ ደብረ ማርቆስ፣ ዱከም፣ ደብረ ብርሃን፣ አሩሲ፣ ሁሩታ፣ አርሲያ፣ ቦምሳ፣ ደብረ ታቦር፣ ራያ ቆቦ፣ ብራቮ አዲስ አበባ እያለ ነው። ተመልከት። ብራቮ አዲስ አበባ፣ ብራቮ አዲስ አበባ፣ ብራቮ አዲስ አበባ፣ አዲስ ሟ፣ አዲስ ሸገር ሟ። ይሄ ነው የሚያስፈልገው። እና ክፍለ ሀገሮችን ተመልከቱ። እያንዳንዱ እያየ ነው ማለት ነው። አመሰግናለሁ። አያችሁ፣ አዲስ አበባ ነግሬያችኋለሁ፣ ይነሳል። የህዝቡ ስሜት፣ የህዝቡ ብሶት ልቡ ውስጥ ነው ያለው። ቦይ ብቻ ነው የሚፈልገው፣ ቀን ብቻ ነው የሚጠብቀው። አለቀ። ቀን ብቻ ነው የሚጠብቀው፣ ምልክት ብቻ ነው የሚፈልገው። ምልክት ምልክት ብቻ ነው የሚፈልገው። ወታደሩ መሮታል፣ አሁን ፖሊሱ መሮታል። ኑሮ አናቱ ላይ ወጥቷል። ጤፍ አምራቹ ጎጃም እህል አያቀርብም፣ ጎንደር አያቀርብም፣ ወሎ አያቀርብም።
ሸዋ አያቀርብም። አዎ አያቀርብም። ስለዚህ ጫናው የሚበዛው አዲስ አበባ ላይ ነው። ኩንታል 20,000 ብር የኢቢኤስ፣ የኢቲቪ፣ የዋልታ፣ የአብይ አህመድን የፉገራ፣ የዳንኤል ክብረትን ተረት ተረት እየሰማ ሆዱ ባዶ እየጮኸ አይኖርም። ለዚህ ነው ሰው ብሶቱን በአደባባይ እየገለጠ ያለው ማለት ነው። እንስማቸው፣ ተመልከቷቸው። አዲስ አበባዎች ምን እንደሚሉ እንመልከታቸው።
እየመጡ ነው፣ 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 እየመጡ ነው።
እየመጡ ነው አለ። አዲስ አበባ የአዲስ አበባውያን ናት። አዲስ አበባ ለአዲስ አበባ ልጆች ነው። ይሄንን ዛሬ መፈክር አድርገን ነው በኋላ የምንጨርሰው። ጽፋችሁ አዘጋጁ፣ ጽፋችሁ አዘጋጁና በቴሌቪዥን ላይ እናስኬደዋለን። አዲስ አበባ በአዲስ አበባ ልጆች ነው መመራት ያለባት። በአዲስ አበባ ባደጉ ልጆች ነው መመራት። ከንቲባዋ አዲስ አበባ ነው መሆን ያለበት። ወረዳ፣ ቀበሌ የሚያስተዳድረው አዲስ አበባ ነው መሆን ያለበት። አዎ፣ አጋሮን አጋሮ፣ ወላይታን ወላይታ፣ አዎ፣ ጎጃምን ጎጃም፣ ጎንደርን ጎንደር አካባቢውን ነው ማስተዳደር ያለበት። አዲስ አበባ በአዲስ አበባ ነዋሪዎች፣ በአዲስ አበባ ልጆች ነው መተዳደር ያለበት። ይሄ በደንብ አጠንክረን የምን ይሳካል። ምንም አትፍሩ። ምንም ምንም በምድር ላይ የማይሆን ነገር የለም። ይሆናል፣ ይሆናል። አዲስ አበባ ወጣቶች ራሳችሁን አርቁ። አሁን ሶምሶማ ጀምሩ፣ ስፖርት ጀምሩ፣ ዱብ ዱብ በሉ፣ ዱብ ዱብ ትንሽ የእግር መንገድ ጀምሩ፣ ጫት አቁሙ፣ ሲጋራ አቁሙ፣ አልኮላችሁን አቁሙ። እንደ ሰው ሁኑ፣ እንደ ፍየል እንደ ከብት አትሁኑ። አዎ፣ በዚህ ከባድ ጊዜ ወንድሞቻችሁ የት እንዳሉ እወቁ። ለኢትዮጵያ አልሞትም አልገደልም ብለው ማለት ይህም በደንብ ማወቅ አለባቸው። ሌላው በጣም ነፃነት ነው የነበረው። ዛሬ በጣም የፋኖ መንፈስ፣ የኢትዮጵያዊነት መንፈስ አዲስ አበባ ላይ በጣም የሚገርም ነበር። የከተማዋ ከንቲባ አዳነች አቤቤ አልለብስም ብላ ነበር። የግዷን ነው የሄደችው። ፕሬዝዳንቷ አድርገው ነበረ። የሳህለወርቅ ዘውዴ የታላቁን ሩጫ አድርገው ነበር። እዚህ ጋር አረንጓዴ፣ ቢጫ፣ ቀይ እንደዚህ በክብ ስላለ አዳነች አቤቤ አላረግም አላረግም እኔ ይሄንን ብላ እሷ ቱታ አርጋ እዚች ጋር ይቺ የኢትዮጵያ ቱታ የሚለውን ያረገችው። ነገር ግን መድረኩ በሙሉ፣ ዲጄው በሙሉ፣ ህዝቡ በሙሉ የሚገርም ነበር። ነፃነቱ የሚገርም ነበር። ይሄ ደግሞ በትግል ላይ ላሉ ሰዎች እና አዲስ አበባ ዝም ብሏል ለሚሉ ሰዎች ጥሩ መልስ ነበር። የኔ ግምገማ ነው ይሄ። የኔ ግምገማ ነው ይሄ።